ሰላሙ አለይኩም ወራህመቱላሂ ወበረካቱ። በጫጉላው ምሽት አሳዛኝ ታሪክ። በጫጉላው ምሽት ነገሩ እንዲህ ነው። በሁለቱ አዲስ ሙሽሮች መካከል ኒካህ ታስሯል። ምሽት ላይ ሙሽሮቹ ረካተይን ከሰገዱ በኋላ የሚቀምሱት ምግብ ቀርቦ ባል እጁን ምግቡ ላይ ያሳርፋል። ሙሽራይቱም ምግቡን ከመመገብህ በፊት እናትህን ጥራቸውና አብረው እንዲመገቡ ትለዋለች። ባልየው ለሙሽራዋ ንግግር ብዙም ቦታ ሳይሰጥ ግድ የለም ሁለታችን እንብላ፣ እሷ እዛው ትበላለች በማለት ናቅ አድርጎ አሁንም እጁን ወደ ምግብ ይሰዳል። ሚስት በድጋሚ ግድ የለም እናትህን ጥራቸው፣ ቀኑን ሙሉ ምግብ ሲያሰናዱ እንግዳ ሲያስተናግዱ ቆይተው ምንም ምግብ አልተመገቡምና እሺ በለኝ ጥራቸው አብረውን ይቅመሱ ብትለውም ሙሽራው ሊሰማት ፍቃደኛ አልነበረም። የባሏን ግዴለሽነት የታዘበችው ሚስት ቆጣ ብላ እንግዳውንስ አሁኑኑ ፍታኝ፣ ካንተ ጋር መቀጠል አልፈልግም በማለት ሂጃቧን ለብሳ ሽፍንፍን ትላለች። ባል ተደናግጦ መለማመጥና መለመን ቢጀምርም ሚስት ከአቋሟ ፍንክች አላለችም። ባል የሚስቱን አቋም ለማስቀየር ብዙ ቢጥርም ሚስት በአቋሟ ጸንታለች። በቃ ሙሽራው አማራጭ አልነበረውም። ሚስትየው ጋር በጫጉላው ምሽት ተለያዩ። ሙሽራዋም ወደ ቤተሰቦቿ ተመለሰች። መቼም ለእናቱ ያላዘነ ለሚስቱ እንዴት ሊያዝን? የእናቱ ረሃብና ድካም ያልተሰማው የማን ድካም ሊሰማው? ሙሽራዋ እንደማያዋጣት ተረድታለች። የሀገሬ ሰው የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚለው አሁን ሙሽራዎቹ ተለያይተዋል። በዚህ ሁኔታም ዓመታት ተቆጠሩ። ከ25 ዓመታት በኋላ የቀድሞዋ ሙሽራ በአንድ መንገድ ላይ በፈረስ ላይ ተጭና በግራና በቀኟም በአራት ፈረሰኞች ተከባ እየተጓዘች ነው። ድንገት በመንገዷ አንድ እጅጉን የተጎሳቆለ የቆሸሹ ልብሶችን የለበሰ እና ሰውነቱ ቁሽሽ ያለ ሰው ትመለከታለች። እሱ ባያውቃትም እሷ ግን የቀድሞው አውቀዋለች። ለካስ የቀድሞው ሙሽራዋ ሆኗል። ያለበት ሁኔታ ያሳዝናል። ትናንት ከበርቴ የታወቀና ዘናጭ ነጋዴ የነበረው ሰው ዛሬ የለየለት ባዶ ድሃ ሆኗል። ባየችው ልቧ ተሰብሯል። እጅግ አዝናለች። በግራና በቀኝ አጅበዋት የነበሩት ወጣቶች ልጆቿ ናቸው። እናም ይህንን ሰው ወስዳችሁ ተንከባከቡት ብላ ቀጭን ትዕዛዝ አስተላለፈች። ወጣቶቹ የእናታቸውን ትዕዛዝ ለመፈጸም ተሽቀዳድመው ያንን የተጎሳቆለ ሰው አጥበውና አዳዲስ ልብስ አልብሰው ሽክ በማድረግ መልካም ምግብ መግበውና አጥግበው እንዲሁም ለኪሱ የተወሰነ ገንዘብ ሰጥተው አሰናበቱት። ዛሬ ጤና፣ ሀብት እና ጊዜ ያለህ ወላጆችን ተንከባከብ፣ ሳትሰለች መልካም ዋልላቸው። ለወላጆች መልካም መሆን ከአኼራ በፊት ዱንያ ላይ ራሱ ስኬታማ ያደርግሃል። እዘንላቸው። እንዲህም ስትል ዱዓ አድርግላቸው። ጌታዬ ሆይ በሕፃንነቴ ወይም በርህራሄ እንዳሳደጉኝ እዘንላቸውም በል። ምንጭ አቡ ቁዳማ።